ዶናልድ ትራምፕ ጾታቸውን የቀየሩ 15,000 የአሜሪካ ጦር አባል ወታደሮችን ከሥራ እንደሚያግዱ ተገለጸ። ጾታቸውን የቀየሩ ወታደሮች በቀጣይ የሀገሪቱን ጦር እንዳይቀላቀሉ እገዳ ይጥላሉም ተብሏል። የዶናልድ ትራምፕ ውሳኔ የአሜሪካ ጦር አባላትን ቁጥር ሊያመናምነው እንደሚችል ተገልጿል። ከአንድ ወር በፊት 47ኛው የአሜሪካ ፕሬዝዳንት ሆነው የተመረጡት ዶናልድ ትራምፕ ውሳኔዎች ከወዲሁ ማነጋገራቸውን ቀጥለዋል። ጥር አጋማሽ ላይ ሥልጣን የሚይዙት ዶናልድ ትራምፕ ካቢኔያቸውን እያዋቀሩ ሲሆን፣ የፎክስ ኒውስ ቴሌቪዥን ፕሮግራም አዘጋጁ ፔት ሄግሴትን የመከላከያ ሚኒስትር እንደሚያደርጉም አስታውቀዋል። ሰዎች ተፈጥሯዊ ጾታዎችን መቀየር የለባቸውም ብለው የሚያምኑት ዶናልድ ትራምፕ ጾታቸውን የቀየሩ እና የሀገሪቱ ጦር አባላት የሆኑ ወታደሮችን ከሥራ እንደሚያግዱ ታይምስ ዘግቧል። እንደ ዘገባው ከሆነ ዶናልድ ትራምፕ 15,000 ጾታቸውን የቀየሩ ወታደሮችን የማባረር ዕቅድ አላቸው። ከዚህ በተጨማሪም ተፈጥሯዊ ጾታቸውን የቀየሩ አሜሪካውያን የሀገሪቱን ጦር መቀላቀል እንዳይችሉ እገዳ እንደሚጥሉም ተገልጿል። ዶናልድ ትራምፕ ከ2016 2020 ድረስ በሥልጣን ላይ በነበሩባቸው ዓመታት ውስጥ ተፈጥሯዊ ጾታቸውን የቀየሩ ዜጎች የአሜሪካ ጦርን እንዳይቀላቀሉ እገዳ ጥለው የነበረ ቢሆንም፣ ፕሬዝዳንት ጆ ባይደን ይህንን እገዳ አንስተውታል። ይሁንና አንዳንድ ተንታኞች ግን የዶናልድ ትራምፕ ውሳኔ የአሜሪካ ጦር የሰው ኃይል መመናመን እንዲገጥመው ሊያደርግ ይችላል ሲሉ ስጋታቸውን ገልጸዋል። ጾታቸውን የቀየሩ የአሜሪካ ጦር አባላት ከሥራ ከታገዱ አሜሪካ እነሱን ለመተካት እስከ 20 ዓመታት ሊወስድ ይችላል ማለታቸው ተገልጿል። ሰላም ሁኑ።